ፍቅርና እምነት እሳትና ብርሃን ማለት ነው። እሳትና ምን? ብርሃን ማለት ነው። እሳቱ ከተቀጣጠለ ብርሃን ምንድን ነው? Obvious ነው። ልክ ነኝ? እሳት ካለ ምን አለ? ብርሃን አለ። እሳቱን ስታጠፊውስ ጨለማ ይሆናል። ስለዚህ ሰይጣን ምን እንደሚያጠፋ ታውቂያለሽ? እምነትሽ ብርሃኑ ነው፣ ፍቅርሽ እሳቱ ነው። አልሰማችሁ? እምነታችሁ ምኑ ነው? ብርሃኑ ነው። ፍቅራችሁስ እሳቱ ነው። እሳቱ ላይ ውሃ ስቸልስበት፣ አመድ ሳደርግበት፣ አፈር ሳደርግበት አይደል? እሳቱ ምን ይሆናል? ይጠፋል። እሳቱ ሲጠፋ ምን ይሆናል? አሁን ሰይጣን እግዚአብሔር አይወድህም፣ እግዚአብሔር አያስብልህም፣ እግዚአብሔር ስለ አንቺ ረስቶሻል ሲል ምኑን እያጠፋው ነው? እሳቱን። ብርሃኑ ወዲያው ነው የሚጠፋው። ለዚህ ነው ሁል ጊዜ ሰይጣን ወደ ቤትሽ የሚልከው ምንድን ነው? ጥርጥር ነው የሚልከው። ረስቶሻል፣ አያስብሽም፣ እግዚአብሔር አንደኛ አንድ ቢሊየንኛ እንኳን ለአንቺ ሀሳብ የለውም ብሎ እግዚአብሔር ምን እንዳንለው በእሱ ፍቅር ላይ depend እንዳንሆን ያደርጋል። ለዚህ ነው ኢየሱስ በምኔ ኑሩ ነው ያለው፣ በፍቅሬ ኑሩ። I love you so much, I love you so much, I love you፣ በቃ ወዳችኋለሁ አለ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። እስቲ ከኔ ጋር በሉት፣ እግዚአብሔር ውድድ ነው የሚያደርገኝ በሉት። ለሰይጣን ንገሩት፣ በቃ እግዚአብሔር ውድድ። ለዛ ልጅ እንኳን ከዚህ በላይ ብለሻል፣ እርግጠኛ ላልሆንሽበት ማለት ነው። እግዚአብሔር ግን በእኔ ፍቅር እብድ ብሏል። የዛኔም እንደሚሰማሽ ታውቂያለሽ፣ ታምኚዋለሽ።
አሜን።
አንድ ሴት ወንዱን ስታምነው ስትወደው ማለት ነው ምንም አያደርገኝም ብላ ትተማመንበታለች። ወንዱ ግን ስለማይታመን ይደፍራታል። ልክ ነኝ? ያስረግዝና ምን ይላል? ይጠፋል። ታማኝ አይደለም ወንድ። ያፈቅረኛል ብላ ነው እኮ ራሷን የሰጠችው። እሱ ግን ታማኝ ሆኖ አይቀመጥም። እግዚአብሔር ግን እንዲህ አይደለም። እግዚአብሔርን ካፈቀርሽው፣ አሜን፣ እምነትሽ develop መሆን አለበት።
አሜን።
ክብር ለእግዚአብሔር። እስቲ ከኔ ጋር በሉት፣ እግዚአብሔር ውድድ ነው የሚያደርገኝ ማለት ነው።